መጀመሪያ ሰው ማክበር አለብን።
ጥርግ ማለት ትችላለች።
ጥርግ አትልም።
ምንም ቢሆን ቅድስት፣ ሰውን ያለ ፍቃዱ በስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው።
ሰላም ሰላም ቤተሰብ እንዴት አመሻችሁ? ደህና አመሻችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ለቪዲዮ አዲስ ሆናችሁ subscribe፣ like፣ comment ማድረጋችሁን እንዳትረሱ ማለት ነው። እንግዲህ መግቢያ ላይ እንደተመለከታችሁት ቪዲዮ ምን አይነት ቪዲዮ ነው? ቅድስት ቀረሻት ስትባል አይ የራቁት ቪዲዮ አይደለም እስከ ሞገስ ጋራ ስታወራ ነው ቀረጽኳት ስትል፣ ከዛም በኋላ ሂጂና ስልክሽን አምጪ ተባለች ማለት ነው። ቁጭ ብላ እያሰበች እያለች ከዛም በኋላ ብሩክ ደግሞ ቅድስት ላይ ጨዋበትና ሄዳ ስልኩ ልታመጣ ስትል ምሳሌ አሟት ወርቃለች ማለት ነው። ከዛም በኋላ ጋሼ ጋሼ ብላ ስትጠራ ሁለቱም ተሯሩጦ ወደ እሷ ዘንድ ሄዱ ማለት ነው። ከዛም በኋላ ብሩክ ምሳሌን ይዞ እየሄደ እያለ ማህሌት የመኪና ቁልፍ አምጪልኝ ብሏት ይዟት ወጣ ማለት ነው። ከዛም በኋላ እሷ ግን ቆማ ነገሩን እንትን እያደረገች ነበረ፣ እየሰበች ነበረ። ከዛም በኋላ አሁንም እንትን ስልኩን የት አደርገሻል አምጪ ብላ አነቃቻት ማለት ነው ቅድስት። ከዛም በኋላ ብሩክ እየጠራሽ ነው ኧረ ሂጂ ምናምን እያለችው ከዛም በኋላ መጨረሻ ላይ እንደምንም ለቀቀችው ማለት ነው። ከዛም በኋላ ከሆስፒታል መጣችና ታኛች፣ ደህና ሆነች። ሆስፒታል ስትሄድ ስትሄድ ደህና ትሆናለች ማለት ነው። ከዛም በኋላ አብሮ ተኝቶ ነበሩን። ጠዋት ነጋና ከዛም በኋላ በጣም መፍጠን አለብን አላት እንትንም ማለት ነው። ከዛም በኋላ እንዴ ሀብትና ንብረቱን ልሸጥ አይደለም እንዴ ከዚህ በላይ ምን ታደርጋለህ? ያለችው እንትን ከአንድ ሳምንት በኋላ እሰጥሃለሁ ብሎኛል ሞገስ፣ ለአሁኑ ግን ዱባይ ሄደዋል አላት። ከዛም በኋላ ዱባይ ግን ከማን ጋራ ነው የሄደው ብላ ስትጠይቀው ማህሌት ብቻውን ነው የሄደው አላት ማለት ነው። ከዛም በኋላ ግን ለምንድን ነው የጠየቅሽኝ ብሎ ጠየቃት። ከዛም በኋላ አይ ዝም ብዬ ነው አለችው ማህሌትም። ከዛም በኋላ ሚስት አለው እንዴ ብላ ስትጠይቀው እንደውም በዚህ አጋጣሚ ፈልጉልኝ እያለ ነበረ ብሎ ብሩክ ሲመልስለት፣ እና ታዲያ ለምንድነው ቅድስትን የማናገባት ወይስ ሰው አላት ብላ ስትመልሰው አይ እኔ እንጃ እሷ ከወደደችው ምናምን አላት ብሩክ ማለት ነው። ከዛም በኋላ ለምን አትወደውም ሀብታም ባል አግኝታ ነው እንዴ ምናምን አለችው። ከዛም በኋላ ቅድስት ደግሞ kitchen ሆና እቃ እያስተካከለች እያለችው ስልኳን ቁጭ ቁጭ አድርጋ እቃ እያስተካከለች ነበረ። ማህሌት ደግሞ ቀስ ብላ መታ ስልኳን ወሰደችበት ማለት ነው። ከዛም በኋላ password ኡን ክፈቺ አለቻትና እንደምንም password ከፍታ ስትሰጣት ግን ቪዲዮ የለም። ከዛን በኋላ ተናደደችና ማህሌት ጆግ እየፈለገች ጆግ ፈለገችና ውሃ ቀርታ ጆግ ውስጥ ውሃ ውስጥ ከተተችበት ማለት ነው። ከዛም በኋላ ቅድስት እየተናደደች ስልኩን እየጠረገች እያለ ስልኩን ሊሰራላት አልቻለም። ከዛን በኋላ ልብስ እየቀየረች ነበረ። ልብስ እየቀየረች እያለች ብሩክ መጣና ይቅርታ ልብስ እየቀየርሽ ነው እንዴ አላየሁሽም አላት። ከዛም በኋላም ባል መጥቶልሻል አላት ማለት ነው። ብሩክ የምን ባል እኔ እኔ አለኝ የሚወደው ሰው አለኝ አለች። አለሽ እንዴ? እኔ እኮ እንዳለሽ አላወቅኩትም ነበረ። ለምን አልነገርሽኝም እስካሁን አላት ማለት ነው። ከዛ በኋላ አይ እኔ እሱ አያውቅም እኔ እንደማፈቅረው ብላ ነገረችው። ብሩኩን እንዳይሆን ብቻ። ከዛም በኋላ ይሁን እሺ ምናምን አላትና ከዛም በኋላ ምሳሌን ይዟት ሊያዝናናት መንገድ ላይ ወጣ ማለት ነው። ከዛም በኋላ እየተጫወቱ እያለ ባለፈው እኮ የተሸከምኩሽ እስካሁን አልዳንኩም ወገቤን ብሎ ስነግራት እንዲህ አባዬ እኔ እኮ ቀላል ነኝ አልከብድም አለችው ማለት ነው። አይ ስቀልድሽ ነው ምናምን አላት። ከዛም በኋላ አባዬ አባዬ ባለፈው እኮ አንተ ስትሸከመኝ አንድ እናት እኮ አባት እንደዚህ አድርጎ ያሳደጋት ነገ ጎረምሳ ተከትላ ትሄዳለች አለችኝ ብላ ስትመልሰው ምሳሌ ከዛን ሳቅ ብሩክ ሳቀና አንቺን እኮ አይደለም ምናምን አላት። ከዛም በኋላ መንገድ ላይ እየሄዱ እያሉ አሁን ወደ ሻይ ሊጠጡ እየሄዱ እያሉ ኤፍራታን አገኙት። ከዛም በኋላ ኤፍራታ አለች፣ ኤፍራታ መታለች አባዬ ብላ ስትነግረው ምሳሌ ከዛም በኋላ እኔ ሻይ ቡና እንጠጣ አላትና ከዛም በኋላ እሺ ደስ ይለኛል አለችው። እኔ ከዛም በኋላ ምሳሌ ደግሞ እኔ ግን ደስ አይለኝም አለችው። እንዲህ ይባላል እንዴ ምሳሌ አላትና ከዛም በኋላ ቁጭ ብሎ እያወሩ እያለ ማህሌት እንዴት ናት ብላ ስትጠይቀው ደህና ናት፣ ግን ማህሌት እንደ ድሮ አይደለችም ልቧ ሸፍጧል ብላ ስትነግረው ምን ማለት ነው? እሷ ጭንቅ አትችልም፣ የምትፈልገውን ነገር ካላገኘች ጥለሃክ ልትሄድ ትችላለች ብላ ስትነግረው በአሁኑ ሰዓት እኔ ትዳሬ ምሳሌ ናት፣ የፈለገ ሰው ጥሎኝ ሊሄድ ይችላል አለችው። ከዛም በኋላ ነው እንዴ ብላ ተናደደችና አባሉ እንግዲህ አባትና ልጅ ተጫወቱ ብላ ሄደች ማለት ነው። ተነሳች ማለት ነው። ከዛም በኋላ ምሳሌ ደግሞ እፍራታ እፍራታ ሂሳብ እኮ አልከፈልሽም አለችው። ከዛም በኋላ እንደዚህ ይባላል እንዴ ብሎ እየኮረኮማት ከዛ ምንድነው የምትፈልጊ አላትና ፍርፍር ነው የምፈልገው አለችው። ከዛን በኋላ በሉና ወደ ቤት ተመለሱ ማለት ነው። ከዛም በኋላ እሷ ኤፍራታ ከነሱ ከተለየች በኋላ እቤት ራሱ አልደረሰችም። ወዲያውኑ ለእህቷ ስልክ ደወለችውና አባትና ልጅ አግኝቼው ነበረ እያሙሽ ነበረ ያገኘሁት እቤት ስመጣ አናግርሻለሁ እነግርሻለሁ አለችው። ከዛም በኋላ እቤቱ ሄደችና ከዛም በኋላ እንደዚህ እንደዚህ ብሎሻል ብላ ትነግረዋለች ማለት ነው እላቸዋለሁ። ከዛን እያወሩ ለምን እቺን እኛ በነጻነት እንድናወራ ከቤት አስወጫት አለችው። ከዛም በኋላ ሂጂና ከትምህርት ቤት አምጫት፣ ከትምህርት ቤት አምጫት እፍራ ምሳሌን አለቻት። ከዛም በኋላ አሁን እኮ ወጥ እየሰራው ነው ምናምን አለችው። ቅድስት አዎ እኔ ያዘዝኩትን ብቻ አድርጊ መልስ እንዳትሰጭኝ አለቻት። ከዛም በኋላ ቶሎ እንዳትመጡ ተጫወተው እዛው እንዳትመጡ ቶሎ ብላ ስትነግረው ከዛም በኋላ ያው እሷ ልትቀበለው ሄደች ማለት ነው። ከዛ እየተጫወቱ እየተጫወቱ እያለ ከዛን ድሮ እናቴ ከትምህርት ቤት ታመጣኝ ነበረ፣ እናቴ ናፈቀችኝ፣ ከዛም በኋላ ምግብም ታበላኝ ነበረ ብላ ስለ እናቷ እየጠየቀቻት ነበረ። ከዛም በኋላ ቁጭ ብላ አለቀሰች። አታልቅሽ ይኸው ጀግና አባት አለሽ አይደለም እንዴ ብላ እያባባለች አባባለቻት ማለት ነው። ከዛም በኋላ እቤት ስትገባ ብሩክ አያትና ምን ሆና ነው እያለቀሰችው ብላ ስትጠይቀው ስለ እናቷ ጠይቀኝ እንደዚህ ብዬ መለስኩላት ብላ ቅድስት ደግሞ ለብሩክ ትመልሰዋለች ማለት ነው። ምን ሆነሽ ነው ቅድስት? ለምን ስለ እናቷ ነገርሻት ታወራታለሽ አላት። እንደውም ብሩክ የሚጮህበት መስሎኝ ነበረ። ከዛም በኋላ ምሳሌም እኔ ነኝ የጠየኩት አባቴ ብላ ስትመልስለት ከዛም በኋላ ረጋ አለ ማለት ነው። በተረፈ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለብርሃነ ታቦር ለቡሄ በሰላም አደረሳችሁ ማለት ነው። በተረፈ ቤተሰብ መሆናችሁን እንዳትረሱ ማለት ነው። ስራ፣ ጤና፣ ቆይታ ውሏችሁ እንዴት ነበረ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እናንተ ጋር ሙሉ ሰላም እንደሆነ ሙሉ ተስፋ አለኝ ማለት ነው። ሀገራችንን ፈጣሪ ሰላም ያደርግልን፣ እኛንም በስደት ላይ ያለነው በሰላም ለሀገራችንን መሬት ያብቃን እላችኋለሁ።
ፈጣሪ ወጥቶ ከመቅረት ይሰውረን፣ ቤተሰቦቻችንን ጓደኞቻችንን ይጠብቅልን ማለት ነው። አዲስ አመትም እየመጣ ነው እላችኋለሁ። መልካም አዲስ አመት፣ የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሁም ሰርተን የምንለወጥበት ያድርግልን፣ ሀገራችንንም ሰላም ያድርግልን እላችኋለሁ። በተረፈ መልካም ቆይታ፣ በሌላ ጊዜ በሌላ ቪዲዮ እንገናኛለን ማለት ነው።